ክፍል 50። ሁለተኛው የስደት አገር የመን። የመን ስገባ አንድም ሰው ስለማላውቅና ተቀባይም ስላልነበረኝ ሆቴል አረፍኩኝ። ከተወሰነ ቀን በኋላ ልጄ ላከችልኝን $200 ከፍዬ እንግሊዝ ኤምባሲ ቃለ መጠይቅ ተደረገልኝ። ጠያቂው አንተ ሙሉ ጤናማ ትመስላለህ፣ አቋምህም ጥሩ ነው፣ ብትፈልግ የመን ሰርተህ ኑር እንጂ ቪዛ አይሰጥህም፣ ከፈለክ ይግባኝ መጠየቅ መብትህ ነው በማለት ፋይሉን ዘጋው። እኔም ሆንኩ ቤተሰቦች ያዘንን። ሌላ ምርጫም ስላልነበረኝ ኢትዮጵያውያንን በማፈላለግ ተዋውቄ የደባል ቤት አንድ ክፍል ተከራየው። ከጅቡቲ በመጠኑም በሚሻል በአዲስ ነገር አዲስ ኑሮ እንደገና ጀመርኩኝ። በሰው ሀገር የሚኖር ስደተኛ የመጀመሪያ ተግባሩ መኖሪያ ፈቃድ ማግኘት ነው። የመን ስገባ የነበረኝ የአንድ ወር ቪዛ አለቀ። የመን ያለው የተባበሩት መንግስታት የስደተኞች ጉዳይ ጽሕፈት ቤት ሄጄ መኖሪያዬን እንዲያስፈቅዱልኝ አመለከትኩኝ። በስደተኛ ደንብ መሰረት መጀመሪያ የገባኸው ወይም የረገጥከው አገር ጅቡቲ ስለሆነ የየመን መንግስት ፈቃደኛ ሆኖ ካልተቀበለ ልንረዳህ አንችልም፣ ወደ ጅቡቲ መመለስ ግዴታ ነው የሚል መልስ ሰጠኝ። በተፈጥሮ አየርና መሬት እንዲሁም በነበረው መንግስት አሰራር ፍጹም ለኑሮ ምቹ ያልሆነውን አገር በስንት ድካምና ጥረት ከወያኔ ስጋት ጭምር ተላቅቄ መጥቼ እንደገና መመለሱ ለእኔ ትልቅ ፈተና ነበረ። ከፈተና በላይ ሌላ ፈተና። ሁልጊዜ እግዚአብሔር ከጎኔ ስላልተለየኝ ከአሁን በፊት እንደገለጽኩት ኮሎኔል ግርማ ወልደ ማርያም ከባለቤታቸው ከወይዘሮ መሰረት ጋር ከተማ ውስጥ መኪናቸውን አቁመው መንገድ በእግር ሲያቋርጡ አየኋቸው። እሳቸው ኢትዮጵያ በነበሩበት ጊዜ ለረዥም ዓመታት በሰሩበት የሀገር ውስጥ ደህንነት ኃላፊነት ትውውቅ ባይኖረንም ታዋቂ ስለነበሩ እኔ መልክና ስራቸውን አውቅ ነበረ። የመን በገባው በሁለተኛው ቀን ይመስለኛል ለአገሩ እንግዳ ሰው ፈላጊ ስለነበርኩኝ ሮጥ ሮጥ በማለት ተጠግቼ ጤና ይስጥልኝ ጌታዬ በማለት ሰላምታ አቀረብኩላቸው። ስሜንና ማዕረጌንም በመግለጽ እንደማውቃቸው ነገርኳቸው። ወቅቱ ሰው የማይታመንበት ጊዜ በመሆኑ መልኬን ባያውቁም ስሜን እንደሚያውቁ ገልጸው አድራሻዬንና ያረፍኩበትን ሆቴል ስም ወስደው እንደሚጠይቁኝ ቃል ገብተው ተለያየን። ልምድ ያካበቱ የመረጃ ሰው ስለነበሩ ጥርጣሬያቸውን ለማስወገድና የተናገርኩት እውነት ለመሆኑ ሌላ ሰው ያለሁበት ሆቴል ድረስ ልከው ካረጋገጡ በኋላ መጥተው ጠየቁኝ። ቤታቸውም ወስደው ጋበዙኝ። አመጣጤና ችግሬን ሁሉ ነገርኳቸው። ወደ ጅቡቲም እንድመለስ የተነገረ መሆኑን ገለጽኩላቸው። አምባሳደርነታቸውን ከነበረው መንግሥት መውረድ ጋር ቢለቁም በየመን መንግሥት ተሰሚነታቸውና አክብሮታቸው አልተለወጠም። የመን እንድቆይ የሀገሩ ባለሥልጣኖችን ጠይቀውልኝ አገሩን ለቅቄ እስከወጣሁበት ዕለት ድረስ የተወሰነ ገንዘብ ከፍዬ በየ6 ወር ቪዛዬን በማሳደስ 5 ዓመት ለመኖር ችያለሁ። እሳቸው ባይኖሩ ኖሮ እዚያ የመቆየት ዕድል አልነበረኝም። ከላይ እንደገለጽኩት የመን ከጅቡቲ በጣም ይሻላል። እኔ የነበርኩበት ዋና ከተማ ሰነአ ደጋማ ነው። በባህሩ ጠርዝ የሚገኙት እንደ ኤደን ያሉት የባህር ጠረፎች እንደ ጅቡቲና አሰብ ከባድ ሙቀት አላቸው። የመን ከሌሎቹ አረብ አገሮች ሲነጻጸር በእድገት፣ በአኗኗርና እንዲሁም በቆየ በባህሉም በጣም ኋላ ቀር ነው። አብዛኛው ወንድ ጎራዴ መሰል ጩቤ ታጥቆ ጠመንጃ ከእጁ አይለይም። እንደ ዋና ባህልም የሚቆጠር ነው። ሴት ልጅ እምብዛም ከቤት አትወጣም፣ ብትወጣም ፊቷ ተሸፍኖ ነው። ሕዝቡ ሥራ ወዳድ በመሆኑ አገሩ ከሙቀቱም በተጨማሪ ለልማት የማያመች መሬቱ ሰበርባራ ቢሆንም እንደ ዛሬው በጦርነት ሳይወድም ሰላም የሰፈነበት ሕዝቡም ያለ ችግር ይኖር ነበረ። በፈቃድም ይሁን ያለ ፈቃድ የገቡ ኢትዮጵያውያኖች በተለይም ሴቶች በብዛት ይገኛሉ። በትንሽ ደሞዝ የቤት ሰራተኞች ናቸው። ችግራቸውና በአሰሪዎቻቸው የሚደርስባቸው በደልና ግፍ ተደጋግሞ ስለተነገረ እዚያ ውስጥ አልገባም። ስለ ራሴ ሁኔታ ለመግለጽ ለመግቢያ ያህል ያነሳሁት ነጥብ ነው። በቀጣዩ ኑሮዬ ከኢትዮጵያውያኖች ጋር ተዋወቅኩኝ።
የጸሎት ቤትም አባል ሆንኩኝ። በየሳምንቱ አርብ እንገናኛለን። የዚያ አገር እሁድ ወይም የእረፍት ቀን አርብ ነው። ልጄም ከእንግሊዝ አገር መጥታ ጠየቀችኝ። በስደት የሚገኘው አባቴ በሌለበት አላገባም ብላ እንደገና የቅርብ ቤተሰቦቻችን፣ ጓደኞቻቸው ከአዲስ አበባና ከለንደን በተገኙበት ጋብቻዋን ፈጽማለች። ቤተሰቦች የመግቢያ ፈቃድ ያገኙት በኮሎኔል ግርማ ወልደ ማርያም በቀድሞ በየመን የኢትዮጵያ አምባሳደር አማካኝነት ነበረ። ኮሎኔል ግርማ በየመን የስደት ቆይታዬ ብዙ ድጋፍና እርዳታ እንዳደረጉልኝ በሌላ ምዕራፍ ገልጫለሁ። ሰርጉን የፈጸምነው ለአንድ ወር ያህል በደባል ከምኖርበት ሌላ ትልቅ ቤት ተከራይተን ነው። የመን የቤት ኪራይም ሆነ ኑሮ በዚያን ጊዜ ከሌላው አገር ጋር ሲነጣጠር በጣም ርካሽ ነበረ። በአንጻሩ ቀደም ሲል የነበርኩበት ምድረ በዳው ጅቡቲ ምንም ነገር ስለማያበቅል በሁሉም ነገር ከዓለም ውድ ከሚባሉ አገሮች አንዱ ነው። ከዚያም በኋላ በየመን በ5ቱ ዓመት ኑሮዬ በአምባሳደር ግርማ ድጋፍና እኔም እስከ ሀገሩ ጠቅላይ ሚኒስትር ማመልከቻ በመጻፍ ልጄም እንግሊዝ አገር የተዘጋውን ፋይል በጠበቃ አማካኝነት እንደገና አስከፍታ አመልክታ የእንግሊዝ ኤምባሲ ለሁለተኛ ጊዜ ለቃለ መጠይቅ ጠራኝ። የልጄም ጥረት ተሳካና የእንግሊዝ የነዋሪነት ቪዛ ተሰጠኝ። እኔም ሆንኩ ቤተሰቦቼ እግዚአብሔርን አመስግነናል። ልጄ ሃና ኃይሉም ከየመን አስቸጋሪ ኑሮ ተላቅቄ ለንደን እንድገባ ለአስጨራሽ ጥረት በማድረጓና በአጠቃላይም ዛሬ በምኖርበት እንግሊዝ አገር የመኖሪያ ፍቃድ አግኝቼ እንደ አገሩ ዜጋ ሁሉ መብቴ ተጠብቆና ባገለገልኩበት ሀገር ያጣሁትን መጦሪያና መተዳደሪያ አግኝቼ ያለ ችግር ለመኖር እንድበቃ ፈጻሚው እግዚአብሔር ቢሆንም ላደረገችው ከፍተኛ ጥረት ምንም እንኳ ግዴታዋ ቢሆንም ምንጊዜም ባለ ውለታዬ ነች። የየመኑ የልጄ ሰርግ አፈጻጸም ብዙ ትውስታ ቢኖረውም በጥቅል ብቻ የገለጽኩት ነው። የሰርግ ፎቶ በየመን ቆይታ ጊዜ የረዱኝን አመስግኜና ለሌሎች ስደተኞች መልካም ዕድል ተመኝቼ በነጮቹ አቆጣጠር በየካቲት ወር 2001 ዓመተ ምህረት ለንደን ገባሁ። ከልጄ ጋርም ተገናኘሁ። ከዚያን ጊዜ ጀምሮ ለንደን ከሚኖሩ ኢትዮጵያውያን ወገኖቼ ጋር በችግርና በደስታ ጊዜ እገናኛለሁ። ኢትዮጵያውያንን በሚመለከት በማኅበራዊና ፖለቲካዊ ስብሰባዎች እካፈላለሁ። በኢትዮጵያ ኮሚኒቲና በየሳምንቱ እሁድም ለጸሎት በምንሰበሰብበት በለንደን ደብረ ጽዮን ቅድስተ ማርያም ቤተ ክርስቲያን አባል ሆኜ የሚፈለግብኝን ማኅበራዊና ሀገራዊ ግዴታዬን ለመወጣት በምችለው አስተዋጽኦ በማድረግ በስደት ሀገሬ እግዚአብሔር እስከፈቀደልኝ እየኖርኩ ነው። ምዕራፍ 17። ከላይ በየምዕራፉ ያልገለጽኳቸው ሌሎች ጉዳዮች። በሰራዊት ውስጥ ስለነበሩ የኤርትራ ተወላጅ መኮንኖች። ከላይ በታጠቅ ጦር ሰፈር የሚሊሻ ስልጠና ወቅት ሌተናል ኮሎኔል ኃይለ ሥላሴ ከኔ ጋር የሚሊሻ ጦር ብርጌድ አዛዥ ወደ ኤርትራ መዝመቱን ገልጫለሁ። ተከታዩ የሌሎች ከብዙሃኑ የጥቂቶቹን ብቻ በምሳሌነት አቅርቤያለሁ። ለኢትዮጵያ አንድነት ሲሉ ከእኛ ጋር ከተሰለፉት የደሙትና የተሰዉትን ሁሉ ለመዘርዘር ራሱን የቻለ መጽሐፍ ይሆናል። ለታሪክ ጸሐፊዎች እተዋዋለሁ። ሌተናል ኮሎኔል አፈወርቅ ከሚሊሻው ጋር ኤርትራ ከዘመተ በኋላ ብዙም ሳይቆይ ወደ መሃል ሀገር ነባር ክፍሉ ማዕከላዊ እዝ ተመልሷል። ይህ ሁኔታ በእሱ ብቻ የተጀመረ አልነበረም። አንዳንድ የኤርትራ ተወላጅ መኮንኖች በትውልድ አገራቸው በዚህ የችግር ጊዜ ማገልገሉ ለብዙ ሁኔታዎች ይዳርገናል በሚልና በሌሎችም ስጋቶች ለምሳሌ የፖለቲካና የደህንነት መኮንኖችን ይከታተሉኛል፣ ይጠረጥሩኛል፣ ወይም በሐሰት ያላደረግኩትን አድርገሃል በሚልና ከዘመዶቼ ጋርም ቢያዩኝ የወንበዴ ሰላይ ይሉኛል የሚሉና የተለያዩ ምክንያቶችን በማቅረብ የበላይ አለቆቻቸውን አሳምነው ወደ መሃል አገር ብዙዎቹ ተዛውረዋል።
አንጻሩም እስከ መጨረሻው ከኤርትራ ሳይወጡና ከውጊያ ሳይላቀቁ ያገለገሉ፣ በውጊያ ላይ ሲፋለሙ የሞቱ፣ የቆሰሉና ካለጎዶሎም የሆኑ ብዙዎች ናቸው። ተርፈውም በወያኔና በሻዕቢያ እስር ቤት እስከ ዛሬ የሚማቅቁ አሉ። ከአሁን በፊት በሌላ ርዕስ የጠቀስኳቸው ከምክትል መቶ አለቃ ማዕረግ እስከ ጀነራልነት ማዕረግ የደረሱ፣ ሻዕቢያንና ወያኔን እስከ መጨረሻው የተፋለሙ እንደነበሩ መዘንጋት የለበትም። ለምሳሌ ብርጋዴር ጀነራል አርአያ ዘራይ በወያኔ እስር ቤት ለብዙ ዓመታት ማቆ ከተፈታ በኋላ በቅርብ በሕመም የሞተ፣ አስመራ በሻዕቢያ ሲያዝ ከብዙ ሰዎች ጋር አምልጦ ከኤርትራ ሱዳን የገባና አዲስ አበባ ተመልሶ የታሰረ ነው። ሌሎችም ወያኔ አዲስ አበባ እንደገባ ለሻዕቢያ አሳልፈው ሰጥተዋቸው ዛሬም በሻዕቢያ እስር ቤት የሚማቅቁ እንደ ጀግናው ብርጋዴር ጀነራል ገብረ መድህን የመሳሰሉትም ይገኛሉ። በኤርትራ ውጊያ እኔና ገብረ መድህን በ1983 ዓመተ ምህረት መጀመሪያ ሰገነይቲ ማዘዣ ጣቢያ ላይ ሆነን ከኛ ከ3 ኪሎ ሜትር ርቀት ባልበለጠ ከሰገነይቲ አዲ ቀይ መንገድ ጀነራል ገብረ መድህን የተወለደበትና ያደገበት ቤተሰቦቹ የሚገኙበት መንደር የእኛና የሻዕቢያ መፋለሚያ ቦታ ሆኖ የሁለቱም ወገን ከባድ መሳሪያ ተኩስ ሲወርድበት የአይን ምስክር ነበርኩኝ። አዋጊ መኮንኑ ጀነራል ገብረ መድህን ነበረ። ሻዕቢያ አስመራን ሲይዝ የሰራዊቱ የዘመቻ ኃላፊ የነበረው ብርጋዴር ጀነራል መሐመድ አሊ ሳላህ ከመማረክ ተርፎ ዛሬ በስደት ለንደን ውስጥ በሕይወት ይገኛል። ከአካዳሚ ከተመረቀበት ጊዜ ጀምሮ በምስራቅና በሰሜን እንዲሁም በገነት ጦር ትምህርት ቤት በአሰልጣኝነት የሠራ ወታደራዊ ዕውቀቱ የላቀ የኤርትራ ተወላጅ ነው። በ81 ዓመተ ምህረት የመፈንቅለ መንግሥት ሙከራ ጊዜ ከነ ጀነራል ደምሴ ቡልቶ ጋር በጦሩ የተገደለው በወቅቱ በኤርትራ ክፍለ ሀገር ዋና አስተዳዳሪ የነበረው በሰራዊት ውስጥ በጠባዩ በስራውና በችሎታው በበላዮቹ በጓደኞቹና በጦሩ ተወዳጅ የነበረው የአካዳሚ አንደኛ ኮርስ ምሩቅ ብርጋዴር ጀነራል አፈወርቅ ወልደ ሚካኤል ሌላው ነበረ። ብርጋዴር ጀነራል አፈወርቅ ከአካዳሚ ተመርቆ እንደወጣ በክብር ዘበኛ ጦር ተመድቦ እስከ ሻለቃ አዛዥነት፣ በመቀጠልም በምድር ጦር የሚሊሻው በ69 ዓመተ ምህረት ለእናት ሀገር ማዳን ሲጠራ በአስተባባሪነት እንዲሁም በ80 ዓመተ ምህረት የከፍተኛ መኮንኖችና ጀነራሎች የሙያ ማሻሻያ ከፍተኛው ተቋም ለረዥም ዓመታት ተቋርጦ በደርግ ዘመን በአዲስ መልክ ተዘጋጅቶ በተከፈተበት ጊዜ የመጀመሪያው አዛዡ ጀነራል አፈወርቅ እንደነበረ እኔም የኮርሱ ተካፋይ ስለነበርኩኝ ከላይ በሌላ ርዕስ ገልጬዋለሁ። ከዚያ ተነስቶ ነው በችግሩ ጊዜ የኤርትራ አስተዳዳሪ እንዲሆን የተሾመው። እሱንም ያስተማሩት ታላቅ ወንድሙ ቢትወደድ አስፋሃ ወልደ ሚካኤልም በፌዴሬሽኑ ጊዜ የኤርትራ ዋና አስተዳዳሪ chief executive፣ ለኤርትራና ኢትዮጵያ ውህደት ዋና መሠረት የነበሩና ስለ ኤርትራና ኢትዮጵያ አንድነት ዘወትር የሚጥሩ ጽኑ እምነት የነበራቸው ታላቅ የኢትዮጵያ ባለውለታ ሰው ነበሩ። ስለ ቢትወደድ አስፋሃ ወልደ ሚካኤል አቶ ዘውዴ ረታ የኤርትራ ጉዳይ በሚለው መጽሐፋቸው በገጽ 466 እንዲህ ብለዋል። በእኔ በዚህ መጽሐፍ አዘጋጅ ምርምር ቢትወደድ እስከ ሕይወታቸው ፍጻሜ ድረስ ለቀዳማዊ ኃይለ ሥላሴ ታማኝነታቸውን፣ ለኢትዮጵያና ኤርትራ አንድነት የጠነከረ እምነታቸውን የጠበቁ ታላቅ ሰው ነበሩ ብለዋል። እኔ ያልጠቀስኳቸው በሰራዊት ውስጥ በግንባር በትውልድ አገራቸው የጦር አዛዥ ሆነው ጦሩን የመሩና የታገሉ የተወሰኑት እንደ ኮሎኔል ቢሹ ገብረትንሳኤ የመሳሰሉ ጀግኖች ብዙ ነበሩ። ስለ ኮሎኔል ቢሹ ራሱን በቻለ ምዕራፍ ከሻለቃ ማሞ ለማ የወገን ጦር ትዝታዬ መጽሐፍ መመልከት ይቻላል። ከእነዚህም ውስጥ በምድር ጦር ሰራዊት ውስጥ ከፍተኛ ማዕረግ የነበረው ሜጀር ጀነራል መስፍን ገብረ ቃል ይገኝበታል። ስለ ጀነራል መስፍን ገብረ ቃል ሰፋ ባለ መልኩ ከታች ራሱን በቻለ ርዕስ አቅርቤዋለሁ። ከላይ የገለጽኳቸው በምሳሌነት ብቻ የቀረቡና ከምድር ጦር ሰራዊት ውስጥ ከብዙሃኑ ጥቂቶቹም ብቻ በተመሳሳይ ሁኔታ በአየር ኃይልና በባህር ኃይልም ውስጥ እስከ ከፍተኛው ማዕረግ የደረሱ ነበሩ። የኔ ጽሑፍ ለኢትዮጵያና ኤርትራ አንድነት ሲሉ ከተገንጣይና አስገንጣዮች ጋር ሲፋለሙ ለወደቁት፣ ለደሙት፣ ዛሬም በሕይወት ላሉትና በእስር ለሚማቅቁት መዘከር እንዲሆን ከሰፊው ታሪክ ተጨልፎ የቀረበ ብቻ ነው። በአንጻሩም ጥቂቶች ውጊያው የእርስ በርስ ስለነበረ እንደ ማንኛውም ኢትዮጵያዊ በውጊያው ግንባር ለሻዕቢያና ወያኔ እጃቸውን የሰጡ ወይም የተቀላቀሉ፣ ሌሎች ደግሞ ምናልባትም የሻዕቢያ የመረጃ ወኪል የነበሩና ሻዕቢያ ስልጣን ሲይዝ ያለምንም ስጋት ኤርትራ ገብተው ከሻዕቢያ ጋር የስልጣን ተካፋይ የሆኑ እንዳሉ አይዘነጋም። ሜጀር ጀነራል መስፍን ገብረ ቃል። ሜጀር ጀነራል መስፍን ገብረ ቃል ኤርትራ ከኢትዮጵያ ጋር እንድትቀላቀል ከፍተኛ ጥረት ካደረጉት ዋናዎቹ አንዱ የሆኑትና ጣሊያን ከኤርትራ ተነስቶ ኢትዮጵያን ሲወር ከሚያገለግሉበት የጣሊያን ጦር ከሌሎች ጓደኞቻቸው ጋር እናት ሀገራቸውን ኢትዮጵያን ላለመውጋት ተማምለው ወደ ኢትዮጵያ ገብተው ጣሊያንን የተፋለሙት የጀግናው ኮሎኔል በኋላም ደጃዝማች ገብረ ቃል ደበሳይ ልጅ ነው። በወታደራዊ ሙያው በሳንድኸርስት የእንግሊዝ ወታደራዊ አካዳሚና ኢትዮጵያ ተመልሶ ከአገልግሎት በኋላም እንደገና ወደ እንግሊዝ አገር ተልኮ በካምበርሊ ስታፍ ኮሌጅ ከፍተኛ ወታደራዊ ጥናት አካሂዷል። በአካዳሚክም በኩል በአዲስ አበባ ዩኒቨርሲቲ በሕግ ተመርቋል። ለንደን ከመጣ በኋላም በመጀመሪያ በዓለም አቀፍ ግንኙነት በለንደን ከኪንግስ ኮሌጅ የማስተርስ ቀጥሎም በዶክትሬት የተመረቀ ነው። ጀነራል መስፍን ከኃይለሥላሴ ጊዜ ጀምሮ የደርግ መንግሥት እስከወደቀበት ጊዜ ድረስ በሐረር የጦር አካዳሚ በአሰልጣኝነት፣ በምስራቅና በሰሜን አዛዥነት እንዲሁም የመከላከያ ዘመቻ ዋና መምሪያ ኃላፊነት፣ የምድር ጦር ምክትል አዛዥ፣ የጦር ኃይሎች የፖለቲካ መምሪያ ኃላፊና በመጨረሻም የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ሆኖ በከፍተኛ ኃላፊነት ሰርቷል። በተለይም በ1966 ዓመተ ምህረት ሶማሌ የኢትዮጵያን ድንበር ጥሳ ወረራ በፈጸመችበት ወቅት የምስራቁን ሰራዊት በዘመቻ ኃላፊነት በመምራት የጀግና ሜዳሊያ የተሸለመ ነው። ከጦርነቱ 10 ዓመታት በኋላም የኢትዮጵያን መንግሥት ወክሎና የልዑካን ቡድን መሪ ሆኖ ከሶማሊያ መንግሥት ጋር በመደራደር የአየር ኃይሉን ጀግና በቅርብ ጊዜ ያረፈው ብርጋዴር ጀነራል ለገሰና ብዛት ያላቸው የሲቪልና ወታደራዊ ምርኮኞችን እንዲለቀቁ ከዚያድ ባሬ ባለሥልጣናትና ከራሱም ከሀገሪቱ መሪ ጋር ፖለቲካዊና ወታደራዊ ዘዴዎችን በመጠቀም ከሌሎች የኢትዮጵያ መልእክተኞች ጋር በመሆን በመሪነት ተደራድሮ የምርኮኞች ልውውጥ ከፍጻሜው እንዲደርስ የጣረ ነው። ዛሬም ለንደን በሕይወት ይገኛል። ለንደን የቀረው በአቶ ተስፋዬ ዲንቃ የተመራው የኢትዮጵያ መልእክተኞች ቡድን ጋር አባል ሆኖ ለመጨረሻ ጊዜ ከሻዕቢያና ወያኔ ጋር ለመደራደር ነበረ። እዚህ ላይ አንድ ጉዳይ ትዝ አለኝ። የኢትዮጵያ መልእክተኞች ወደ ለንደን የመጡት በመጨረሻው ሰዓት በጀነራል ተስፋዬ ገብረ ኪዳን የአንድ ሳምንት የሀገር መሪነት ጊዜ መሆኑ ይታወሳል። እዚህ ሀገር ለንደን ከጥቂት ዓመታት በፊት ያረፈው የጀነራል ተስፋዬ የረዥም ዓመታት የታንከኛ አገልግሎታቸው ጊዜ የቅርብ ጓደኛ የአካዳሚ ምሩቅ ኮሎኔል ኃይሉ ከበደ ኢትዮጵያ ኤምባሲ ሲያገለግል ቆይቶ እዚሁ ሀገር በስደተኝነት ቀርቶ ነበረ። እኔ በስም እንጂ በመልክ አላውቀውም ነበረ። ከተዋወቅን በኋላ እንደነገረኝ ከጀነራል ተስፋዬ ገብረ ኪዳን ጋር ጣሊያን ኤምባሲ በተጠለለበትም ወቅት በስልክ ይገናኙ እንደነበር ነው። ከኮሎኔል ኃይሉ ጋርም መጀመሪያ የተዋወቅነው ላገኝ እፈልጋለሁ ብሎ ራሱ ደውሎልኝ ተቀጣጥረን ነው። ወደ ፍሬ ጉዳዩ ልውሰዳችሁና ለመጀመሪያ ጊዜ ተገናኝተን ቡና አዘን ገና እንደተዋወቅን ለምን ፈለገኝ፣ ምን ሊነግረኝ ነው በማለት የሚነግረኝን በጉጉት እየጠበቅኩ ሳለ ቡናው እስኪመጣ አላስችል ብሎኝ ቶሎ እንዲነግረኝ ጓጉቼ እንዴት ደወልክልኝ ብዬ ጠየቅኩት። ኮሎኔል ኃይሉ ነፍሱን ይማረውና ከዚያም በኋላ በነበረን አጭር ጊዜ ግንኙነት ረዥም ጊዜ ሐኪም ቤት ተኝቶ ጠይቄዋለሁ። ግልጽና ፊት ለፊት ተናጋሪ ሰው ነበረ።
ለጥያቄ የሰጠኝ መልስ ጀነራል ተስፋዬ ያንተን እዚህ ሀገር መኖር አውቆ እንድንተዋወቅ ስለነገረኝ ነው አለኝ። ግዞተኛ ሆኖ እንዴት አወቀ? ከኔ ጋር ግንኙነት የለንም የሚለውን አስከተልኩኝ። ይሄን ቀርቶ ብዙ ነገር ያውቃል ነው ያለኝ። ጉዳዩ አስገርሞኝ ወደ ሌላው ጨዋታችን ተሸጋግረናል። በጀነራል መስፍን ርዕስ ይሄን ጉዳይ ያነሳሁት አንድ ፍሬ ቃል ስለ ጀነራል መስፍን ለመጨመር ነው። ይኸውም ጀነራል ተስፋዬ ገብረ ኪዳን ለኮሎኔል ኃይሉ ከበደ በስልክ ጀነራል መስፍን ገብረ ቃል በዚያ የችግር ጊዜ ወደ ለንደን መልእክተኛ ሆኖ እንዲሄድ ያደረግኩት ወያኔና ሻዕቢያ ስጋውን እንዳይቦጫጭቁት ብዬ ነው በማለት ነገረኝ ብሎ ሌሎችንም ጉዳዮች ጨምሮ አጫውቶኛል። ጀነራል መስፍን ገብረ ቃል ከመሰደዳችንም በፊት የምናከብረውና የምንወደው አለቃችን ስለነበረ የተወሰን መኮንኖችም ዛሬ በስደት ሀገራችን አልፎ አልፎ ስለምናገኘው ስላለፈው ሁኔታ ከኛ በበለጠ ልምድም ሆነ ዕውቀት ስላለው በተለይም በመከላከያ ሚኒስቴር በሀገር ደረጃ የነበረው ውስብስብና መጠላለፍ ያለፈ ታሪክ ቢሆንም የማናውቀውን አሳውቆናል። ኤርትራ ቢወለድም የኢትዮጵያ እውነተኛ ልጅ ነው። ዛሬም ለኢትዮጵያና ኤርትራ አንድነት እንደተጋደሉት ዝነኛው አባቱ ጀነራል ገብረ ቃል ጀነራል መስፍንም በኢትዮጵያና በኤርትራ ላይ የደረሰውን በማሰብ በጣም ያዝናል። የወቅቱንም የዓለም አቀፍ ሁኔታም በጥልቀት ስለሚከታተልና ስለሚገነዘብ አንዳንድ የውጭ ሀያላን መንግስታት ኢትዮጵያን በመሳሰሉ አገሮች ላይ የራሳቸውን ጥቅም ለማስጠበቅ ሲሉ የሚፈጽሙትን ደባ ለአገራችንና ለመጪው ትውልድ አደገኛ መሆኑን ዘወትር በቁጭት ይናገራል። እኔም ሆንኩ ሌሎች ከእሱ ስለ ሀገራችንም ሆነ ስለ ዓለም አቀፍ ሁኔታ ብዙ ተምረናል። ክህደት በደም መሬት በተሰኘው በሻለቃ ዳዊት ወልደ ጊዮርጊስ በተጻፈው መጽሐፍ ኢትዮጵያዊነትን ያስተማሩን የኤርትራ አርበኞች በሚለው ርዕስ ስለ ዝነኛውና ጀግናው አባቱና ስለ ጀነራል መስፍን እንዲሁም ስለ ሌሎችም በጣሊያን የ1927 ዓመተ ምህረት ወረራ ጊዜ ከወራሪው የጠላት ጦር ግልጋሎት እናት ሀገራችንን አንወጋም ብለው ተማምለውና ከድተው ከኢትዮጵያ አርበኞችና ሰራዊት ጋር ተቀላቅለው ጣሊያንን ስላርበደበዱትና አብዛኛዎቹም ለእናት ሀገራቸው አንድነትና ክብር ስለተሰዉት ጀግኖች ሰፊ ማብራሪያን ሰጥቷል። በዚህ መጽሐፍ ስለ ጀነራል መስፍንና ስለ አርበኛው አባቱ ደጃዝማች ገብረ ቃል እንዲህ ብሏል። ደጃዝማች ገብረ ቃል በአርበኝነትና አስተዳዳሪነት ለሰጡት አገልግሎት በጨዋነታቸው፣ በጽኑ አገልግሎታቸውና ለሰው ባላቸው ፍቅር የኢትዮጵያ ታሪክ ልዩ ስፍራ ሊሰጣቸው ይገባል። በሌላ አጋጣሚ ከልጃቸው ከሜጀር ጀነራል መስፍን ገብረ ቃል ጋር በቅርብ ለመስራት ዕድል ገጥሞኛል። ጀነራል መስፍን ገብረ ቃል የአባቱ ልጅ ነው። በውትድርና ትምህርቱ በሳንድረስት የእንግሊዝ አካዳሚ ለመጀመሪያ የሰለጠነና የተመረቀ ኢትዮጵያዊ መኮንን ነው። በኢትዮጵያ ምድር ጦር ብዙ ዓመታት ካገለገለ በኋላ ፈቃድ ተሰጥቶት ዩኒቨርሲቲ ገብቶ የሕግ ምሩቅ ሆኗል። ከዚያም በኋላ ደርግ እስከወጣበት ድረስ በአዋጊና በተዋጊነት በምስራቅና በሰሜን ለኢትዮጵያ አንድነትና ለዳር ድንበር መከበር ከፍተኛ አስተዋጽኦ አድርጓል። ጀግንነት የአካዳሚ ዕውቀትን፣ ውትድርናንና የማይበገር ኢትዮጵያዊነት ስሜቱን አዋህዶ የሰጠው ጀግና መኮንን ነው ይላል። ጀነራል መስፍን ስለ ቀድሞ የኢትዮጵያ መሪ ሊቀመንበር መንግስቱ ኃይለማርያም የነገረኝን አንዳንድ ትዝታዎችን የተወሰኑትን ብቻ በተከታይ አቅርቤያለሁ። የመጀመሪያው በ81 ዓመተ ምህረት በመፈንቅለ መንግስቱ ሙከራ ወቅት የሴራው ባለቤቶች የሆኑት ጀነራሎች ከመገደላቸው በፊት የታሰሩት ላይኛው አጼ ምኒልክ ቤተ መንግስት ባሰሩት ምድር ቤት ውስጥ እንደነበርና የሊቀመንበር መንግስቱ መኖሪያና ጽሕፈት ቤትም እዚያው ግቢ እንደሆነ አብዛኛው የአዲስ አበባ ሕዝብ ያውቀዋል። በአገሪቱ በመካሄድ ላይ ያለውን ጦርነትም ሁኔታ በቅርብ ለመከታተልና ውሳኔ ለመስጠት እንዲያመቻቸው በእሳቸው ቢሮ አቅራቢያ የመከላከያ ዘመቻ መምሪያ ቅርንጫፍ የዘመቻ ማዕከል ተቋቁሟል። የወታደራዊ ጉዳይ አማካሪዎቻቸው የነ ጀነራል ስዩም መኮንንና ጀነራል መስፍን ገብረ ቃል የግንባሩ ዘመቻ መቆጣጠሪያ ቢሮ ወይም መምሪያ ለእስረኞቹ በጣም ቅርብ ነው። እስረኞቹ ለእረፍት ሲወጡ ንግግራቸው ይሰማል። የሊቀመንበሩ ጽሕፈት ቤት ከነ ጀነራል መስፍን ቢሮ ጋር ቅርብ በመሆኑ ሊቀመንበር መንግስቱ የጦሩን የዘመቻ ሁኔታ ለማወቅ በየጊዜው እነ ጀነራል መስፍን ቢሮ በድንገት ይሄዳሉ። ከቢሮአቸው ለሲጋራ እረፍት ሲወጡም የተለመደ ነበረ። ወይም ወደ ቢሮ ካልገቡ ውጪ ሜዳው ላይ በእረፍት ጊዜ ቆመው ጀነራል መስፍንን ወይም ጀነራል ስዩምን ያስጠራሉ። ከዚያ 13 ዓመት በፊት ገና ደርግ እንደተቋቋመ በአራተኛ ክፍለ ጦር ግቢ እኔ የነበርኩበት የመረጃ ማጠናከሪያ ቢሮ በድንገት ዘው ይሉት እንደነበረው በተመሳሳይ ሁኔታም በአንዱ ቀን እንደተለመደው ከነ ጀነራል መስፍን ቢሮ በድንገት ዘው ብለው ገቡ። የአሁኑ ከቀድሞ ከኔ ጊዜ በጣም ይለያል። ልዩነቱም የስልጣናቸው መግዘፍና መፈራት እንዲሁም የሀገራችን የደህንነት ሁኔታ አሳሳቢ ደረጃ ላይ መድረሱና ሌሎችም ናቸው። ወቅቱ ጀነራሎቹ የታሰሩበት ሰሞን ነው። በቁማቸው ኑ እስቲ እነዚህን ጀነራሎች እስረኞች ሄደን እንያቸው የሚሉትን ልስማ ይላሉ። ጀነራል መስፍንም መሄዱና ጓደኞቼን በዚህ መልክ ማየቱ ደስ አላለኝም፣ ሕሊናዬም አልተቀበለውም። ስለዚህ ላለመሄድ ከመቅጽበት ዘዴ ፈጠርኩኝ በማለት ዘዴው ከግንባር በሬዲዮ የማነጋግረው አዛዥ ቀጠሮ አለኝ እየጠበቅኩት ነው ይላል። ጀነራል መስፍን ባቀደው መሰረት ተሳክቶለት ቀረ። ሊቀመንበሩ ጀነራል ስዩምን ይዘው እስር ቤት ይሄዳሉ። ከዚያ በኋላ እንደተሰማው ሁሉንም እስረኞች አሰልፈው እያንዳንዱን ምን ሆነህ ነው? ምን ተበድለህ ነው? ለዚህ ማዕረግ አድርሰንህ ለምን ከዳህን? እያሉ ሁሉንም በያዙት የመኮንን ዱላ ጫፍ እያንዳንዱን እስረኛ ነካ ነካ እያደረጉ አንተስ እያሉ በቁጣ በየተራ ጠየቁ። አብዛኛዎቹ በዝምታ መልስ አልሰጡም። አንድ ሁለቱ ግን አሳስተውኝ ነው ይቅርታ አድርጉልኝ ብለው መማጸናቸውን ጎብኝተው እንደተመለሱ አብሮ የሄደው ጀነራል ስዩም መኮንን ለሥራ ባልደረባው ለጀነራል መስፍን ነግሮታል። በመፈንቅለ መንግሥት ሙከራው ወቅት ጀነራል መስፍን ከሊቀመንበሩ ጋር ወደ ምስራቅ ጀርመን አብረው ከሄዱት ተከታዮች አንዱ ነበረ። እዚህ ነጥብ ላይም ዛሬ በሕይወት ለንደን የሚገኘው ጀነራል መስፍን ገብረ ቃል ከዚህ ጋር ግንኙነት ያለውን አክላለሁ። በመፈንቅለ መንግስቱ ሙከራ ጊዜ ምስራቅ ጀርመን በጉብኝት ላይ የነበሩት ሊቀመንበር መንግስቱ በጉብኝቱ ወቅት በአንደኛው ቀን ከመከላከያ ሚኒስቴር አብሯቸው የሄዱት ጀነራል መስፍን ገብረ ቃል፣ ጀነራል አበበ ወልደ ማርያምና ምንጊዜም የማስታውሰው ጦር ትምህርት ቤት በነበርንበት ወቅት የቅርብ ጓደኛዬ የነበረው በሕመም ከዚህ ዓለም የተለየው ጀነራል በድሉ ዱኪና ሌሎችም የሲቪል ባለሥልጣናት ተከታዮች አብሮ በነበሩበት ሰዓት እንደ ጀነራል መስፍን አባባል ምስራቅ ጀርመን የሚገኘው የኢትዮጵያ ኤምባሲ አንደኛው ባለሥልጣን ከኢትዮጵያ ለሊቀመንበር መንግስቱ የተላከ አስቸኳይ ቴሌግራም አለኝ በማለት ለሊቀመንበር መንግስቱ በእጅ ይሰጣል። ወዲያውኑ ፖስታውን ከፍተው አነበቡት። ፊታቸው ወዲያው ተለዋወጠ። እኛም ምን ተፈጠረ በማለት የሚናገሩትን ለመስማት ጓጓን። ወዲያውኑ ፊታቸውን ወደ እኛ ዙረው እነዚህ ውሾች ጀነራል ስዩምና ጀነራል ተስፋዬ ናቸው በማለት ዘወትር በሕሊናቸው ሲጉላላ የነበረውን ገና የመፈንቅለ መንግሥት ሙከራ አድራጊዎች እነማን እንደሆኑ ሳይረጋገጡ መናገራቸውን የዚያን ጊዜ ትውስታውን ነግሮኛል። በተቃራኒው ግን ጀነራል ስዩም መኮንንና ጀነራል ተስፋዬ ገብረ ኪዳን መፈንቅለ መንግስቱን ካከሸፉት የሊቀመንበሩ ደጋፊዎች ዋነኛዎቹ ነበሩ። ዛሬ ሁለቱም በሕይወት የሉም። ሊቀመንበር መንግስቱ ግን ዛሬም አሉ። ጀነራል ተስፋዬ አዲስ አበባ ጣሊያን ኤምባሲ ከወያኔ እጅ ላለመውደቅ ሸሽቶ በጥገኝነት በተጠለለበት እንደሰማነው አብረው ከተጠለሉት የደርግ አባላት ጋር በተፈጠረ ጸብ ተገድለዋል። ጀነራል ስዩምም በወያኔ እስር ቤት ሞተዋል።
ውድ የሜዳ ትረካ ተከታታዮች፣ የምስክርነት መጽሐፍ ንባባችን ክፍል 50 አብቅቷል። በቀጣይ ክፍል 51ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።